ከውጭ አካባቢ ከቻይና በኩል ምናልባት ከኤሌክትሪክ መኪኖች ጋር ተያይዞ የወጡ መመሪያዎች ወይም ደግሞ የወጡ አዳዲስ መረጃዎች ካለ ባክን ጎሳ ብታካፍለን እንላለን።
ጥሩ እንትን ነው። The most መሰረታዊ ነገር ነው ይሄ። Chinese electric vehicle ላይ ከቻይና ያሉትን መረጃዎች በደንብ አድርጎ መገንዘብ እዚህ ጋር ያለውን ውሳኔ ለመወሰን ይመቻል። ምክንያቱም almost 90% አብዛኛው መኪና ኢትዮጵያ ውስጥ እየገባ ያለው ከቻይና እስከሆነ ድረስ ማለት ነው። Even ትላልቅ የምንላቸው brand ኦች እነ ቶዮታ እነ አውዲ እንኳን ከቻይና ነው የሚመጡት normally። ስለዚህ እዛ ጋ ያለው መረጃ፣ እዛ ጋ ያለው ነገር ተዛነፈ ማለት እዚህ ጋም የመዛነፍ ነገር አለ። እዛ ጋ ዋጋ ከቀነሰ እዚህም የመቀነስ ነገር አለ፣ ከጨመረ የመጨመር ነገር አለ። ከዚህ በፊትም ስለምናስተውለው ማለት ነው። አሁን በጣም ብዙ ሰዎች የሚጠይቁት አንድ መሰረታዊ ጥያቄ አለ። መቼ የኤሌክትሪክ መኪና እንግዛ? አሁን የመግዣው ሰዓት ነው ወይ? Comment ላይ የሚያጨናንቅ ጥያቄ ነው። ምናልባትም አንተም አስተውለህ ሊሆን ይችላል።
እውነት ነው።
በብዛት ብዙ ሰው ኤሌክትሪክ መኪና አሁን የምንገዛበት ሰዓት ነውን ይልሃል። ከቻይና ቀንሷል ወይስ አልቀነሰም? አሁን ብገዛ ነገ ከስራለሁ ወይ? ትክክለኛ ጥያቄ እኮ ነው በነገራችን ላይ። አሁን ለዚህ ጥያቄ ትክክለኛ መልስ የሚሆነው፣ ማለትም እኔ ልመልሰው የምችለው መልስ፣ አዎ፣ አሁን የቻይና መኪኖችን ኤሌክትሪክ መኪኖች ላይ መግዛት አሁን ያዋጣል በዚህ ሰዓት ብዬ አምናለሁ። ይህንን ያልኩበት በጣም መሰረታዊ ሶስት ነጥቦችን ላንሳላችሁ። ከመረጃውን አጣቅሼ ስለምናገረው ብዙም አወዛግብም። እነሱም refer ማድረግ የሚችሉት ነገር ነው። የመጀመሪያው Chinese electric vehicle አምራቾች የ production አላማ አላቸው። የሚያመርቱበት production አላማ አላቸው። Production አላማቸው እየተቀየረ መጥተዋል። ምክንያቱም በፊት በፊት production አላማቸው የነበረው ፖሊሲ ተኮር ይባላል። ማለትም ፖሊሲ ላይ መሰረት ያደረገ አመራረት ስልት ነው የሚያመርቱት። ምንድን ነው እሱ ካልከኝ፣ የቻይና መንግስት የራሱ ፖሊሲ ያለው፣ ብዙ ኤሌክትሪክ መኪና ላመረተ ድጎማ አለው። ድጎማዋን ለማግኘት በጣም ብዙ መኪና ያመርታሉ። የሚሽቀዳደሙት ብዙ መኪና ለማምረት ነው። ብዙ መኪና የሚያመርቱት ደግሞ ብዙ ድጎማ ለማግኘት ነው። አሁን ያ ነገር ምን ተፈጠረበት? The most ትልቅ ነገር እንዴት ተቀይረው የቻይና መንግስት ድጎማውን እያነሳባቸው መጣ ማለት ነው። ከ Chinese electric vehicle ከሁሉም BYD፣ NIO፣ XPeng፣ ሁሉም የመንግስት የመኪና አምራቾችን ጨምሮ፣ እነ SAIC እና እነ BAIC ጨምሮ ድጎማ እየተነሳባቸው መጣ። ድጎማ ሲነሳባቸው ከፖሊሲ ተኮር ወዴት ያተኩራሉ? ወደ ገበያ ተኮር ይመጣሉ። ሰው ምን ይፈልጋል ነው። ድሮ ሰው ይፈልግም አይፈልግም መኪና ያመርታሉ። ለምን? ድጎማ ያገኛሉ።
ድጎማው በትክክል።
ያገኛሉ። ያ ነገር ተቋረጠ። ሲቋረጥ ወዴት? ወደ market ተኮር ይመጣሉ። ያ ሲመጣ ሰው የሚፈልገውን ቁጥርና አይነት ነው ብቻ የሚያመርቱት። እንደ ድሮ የተትረፈረፈ ምርት አይኖሩም። ይህንን እርግጠኛ ለመሆን Chinese insight ኦችን ማየት አስፈላጊ ነው። የሰኔ ወርን Chinese insight ላንሳ፣ Chinese electric vehicle ማለት ነው። ሰኔ ወር ላይ የተመረቱት 2 ሚሊዮን 700 ሺህ
product ኦች ወጥተዋል።
Product ኦች ተመርተዋል።
Site ኡን
ያ insight ኡን አዎ፣ እሱን search ማድረግ ብቻ ነው።
በጣም ጥሩ። Okay፣ በዚህ ቁጥር ገብቶ check ያደርጋል።
ገብቷል? Search ማድረግ ይችላሉ። Chinese electric vehicle የሰኔ ወርን insight ያው ብሎ normally ቀጥታ ሊመጣላቸው 2 ሚሊዮን 700 ሺህ መኪኖች ተመርተዋል።
Production number ብሎ check ሲያደርጉ ያሳውቃቸዋል።
የተሸጡት ደግሞ 2 ሚሊዮን 900 ሺህ መኪኖች ናቸው። 200 ሺህ ከየት መጣ ነው? የተመረተው 2 ሚሊዮን 700 ሺህ ከሆነ የተሸጠው ደግሞ 2 ሚሊዮን 900 ሺህ ከሆነ 200 ሺው ከየት የመጣ ነው ነው? ቀድሞ የተመረተው ነው። ምንም ለምን production ኣቸውን እየቀነሱ ነው። አሁን ፖሊሲ ተኮር ለድጎማ ብለው የሚያመርቱትን የ Chinese electric vehicle ብዛት እየቀነሱ መጡ። ስለዚህ ያ ነገር በቀጥታ ሰኔ ወር ላይ በግልጽ ታይቷል። በቻይና ባሉ የትኛው ሚዲያ ላይ በጣም ሲራገብ የነበረ ጉዳይ ነው፣ አልፏል። አሁን የሐምሌን ወር ደግሞ የሚቀጥለው ሳምንት ወሩ ስለሚደርስ አቀርብላችኋለሁ ተከታትዬ ማለት ነው።
በጣም ጥሩ።
ስለዚህ አሁን ምርት እየቀነሰ ሲመጣ ፍላጎት ደግሞ እየጨመረ ይመጣል። ፍላጎት ከጨመረ ደግሞ እጥረት ይከሰታል። የመኪኖቹ ዋጋ ይጨምራል ማለት ነው። ከዚህ በኋላ መኪኖቹ ዋጋቸው እየጨመረ ነው የሚመጣው። ድሮ ድሮ በጣም ዋጋ ቀነሰ፣ በጣም ቀነሰ፣ ቀነሰ እያልኩ ነበር በብዛት ስሰራ የነበረው። ከዚህ በኋላ ደግሞ ጨመረ ጨመረ እያልኩ መናገር ይጀምራሉ። ይሄንን ሁሉ መታዘብ ይችላሉ፣ ከዚህ በኋላ ለሚመጣው ማለት ነው። ሁለተኛው ነጥብ Chinese electric vehicle ጥራት ላይ እየሰሩ ነው።
በጣም ጥሩ።
ጥራት ላይ እየሰሩ ነው።
ይሄ የሚበረታታ ነው።
Yeah, BYD Seagull ADAS system ትገምታለህ? ADAS system እነሱ God's Eye ይሉታል። Type C ተገጥሞላት ነው የመጣችው። አሁን smart drive ዋን ትገምታለህ። The most እኮ ርካሽ የምትባለው መኪና ላይ self drive የሆነ self park ማድረግ የሚችል system ተገጠመላት አሁን ርካሿ መኪና ላይ። ስለዚህ ጥራት ላይ መስራት አለብን ብለው አተኩሮ እየሰሩ ነው። ይህም የመኪናውን ዋጋ ይጨምረዋል።
በጣም ጥሩ ነው።
ሌላ Xiaomi YU7 አይተኸዋል? እሱን መኪና ለማግኘት by the way basic ሞዴሉ ለማግኘት ከ50 እስከ 60 ቀን መጠበቅ አለበት እሱ መኪና ለማግኘት። Even ትናንትና በጣም እየሳኩ ነበረ። ከመሸጫው ያገለገለው መኪና ዋጋው በለጠ። የዚህ መኪና አሁን ከመሸጫው ቦታ ሄደህ ስትገዛ 2 ሚሊዮን ከሆነ ከአገለገሉት ቦታ ደግሞ ስትገዛ 3 ሚሊዮን የምገዛው። እንዴ፣ ይሄ ነገር እንዴት ነው የተፈጠረው? ምናምን ጉግል ብዙ ነገር ስናደርግ ምንድን ነው የምታገኙት? መኪናውን ለማግኘት 60 ሳምንት ያክል ትጠብቃለህ። ያንን ከመጠበቅ
Waiting period ኡ ይጨምርብሃል።
ይጨምርብሃል። ስለዚህ ያንን ከመጠበቅ ያገለገለውን ትገዛለህ። እዚህ ጋር ሰዎች ምን ማድረግ ጀመሩ? ተራ ይጠብቁና መኪናውን ሲያገኙ አትርፎ መሸጥ። ከ20 ሺህ እስከ 30 ሺህ ዩሃን ዋጋ ጨመረ፣ ያገለገለው ማለት ነው። The most ይሄ የሚጠበቅ ነገር አለ። ስለዚህ ጥራት ላይ እየተሰራ ነው።
በጣም ጥሩ።
ከዚህ ከአፕል ጋር የሚወዳደር company ነው by the way Xiaomi መኪና። ኢትዮጵያ ውስጥም በቅርቡ እንጠብቃለን እሱን መኪና። By the way ዋጋው በጣም የተጋነነ ስላልሆነ ይገባል ብዬ አስባለሁ። ያው company ውም በጣም ጥራት ላይ ነው። ልክ እንደ አፕል እና ሌሎቹን ስልክ company ዎችን እንደማወዳደር ብለህ ቁጠረው።
በጣም ጥሩ ነው።
እና በጣም በሚገርም ሁኔታ ጥራት ላይ እየሰሩ ነው የሚገኙት Chinese car company ዎች።
ካነሳው ነጥብ ውስጥ በጣም ደስ የሚለው ምንድን ነው? በ customer demand፣ በደንበኞች ፍላጎት ላይ የተመሰረተ የገበያ ሂደት ሁልጊዜም ውጤታማነቱ እንደቀጠለ ነው የሚሆነው።
ትክክል። ምንም ምንም ጥርጥር የለውም። By the way እዛ ጋር እጥረት ካለ እንደውም እኮ እኔ normally በተለያዩ website ኦች ላይ ወጥቷል። BYD production ቀነሰ። እኔም ሰርቼዋለሁ YouTube ላይ። Production ቀንሷል። ሶስት አንደኛ ያክል production ቀንሷል። ለምንድን ነው ጩኸት በረታበት፣ ክስ በረታበት? ለምንድን ነው? Production ሲበዛና ዋጋው ሲረክስ የመኪናው resale value 43% ያክል ወረደ። አሁን BYD ሲወርድበት ምን ማድረግ ጀመረ? ቀነስ ቀነስ ሲያደርገው እጥረት ሲፈጠር መኪናው ተመልሶ ዋጋው እየወጣ ይመጣል ማለት ነው።
ጥራት ላይም በዛው ልክ።
ጥራት ላይም ደግሞ መስራት ጀመረ። The most እኔ ያደነኩት ነገር እንዴ BYD Seagull እኮ the most የመጨረሻ ርካሿ የምትባል መኪና ላይ እንዴት ነው ADAS system የምትጠብቀው? Auto park፣ lane assist ምናምን አይጠበቅም ነበር እኮ ድሮ እኛ። ስለዚህ ይሄ በጣም የሚገርም ነገር ሌላኛው ነጥብ basic የመጨረሻው ነጥብ ዋና ዋና የሚባሉ car company ዎች አሉ የኤሌክትሪክ መኪና የሚያመርቱ፣ እየተንጠባጠቡ ነው የሚገኙት አሁን።
ጥሩ ነው። የመጨረሻ
Even ትላልቆቹ የሚባሉት እነ አውዲ እንኳን እየተንገዳገዱ፣ እነ ቮልቮ እየተንገዳገዱ፣ እነ ቶዮታ ራሱ እየተንገዳገዱ፣ by the way ሪቫጅ እያደረገ ነው ቶዮታ ራሱ። ለምን ካልከኝ ኢንቨስትመንቱ ይበዛበታል። ቮልክስዋገን ካገኘው ትርፍ ላይ ቢያንስ ቢያንስ ወደ 25% ያክል ለኤሌክትሪክ መኪና infrastructure ም ሆነ invest ያደርጋል። ግዴታው ነው invest ማድረግ። ቀድሞ ደግሞ መኪኖችን ለማምረት invest ያደረጉት ገንዘብ አለ። አሁን ነዳጅ መኪና ለማምረት የሚያስፈልግህ ነገር አለ፣ የምትዘረገው መሰረተ ልማት መጀመሪያ እሱ እኮ በትሪሊየን የሚቆጠር ገንዘብ ነው by the way። ትላልቆቹ እነ BMW እና አውዲ እየተንገዳገዱ ነው። Even ያሳዘነኝ ማን ነው? ቮልቮ እና አውዲ ያወጡት መግለጫ ነው፣ የቻይኖቹ ማለት ነው። በጣም ከፍተኛ ወጪ አውጥተዋል በነዳጁ ላይ ዘመን። እሱን መብላት ነው ቁጭ ብለው አሁን ያለባቸው የነበረው አይደለ? እሱን እያመረቱ ብቻ እሱን መብላት ነበረ።
Brand build
ያ አድርገዋል። አንዴም መሰረተ ልማት ዘርግተዋል። እዛ ላይ ብቻ የመረቱ መብላት ነበረ። መጣበት ኤሌክትሪክ መኪና በሁለት ቦታ ትግል ሆነ ማለት ነው። በዚህም ይደባደባል፣ በዚህም ይደባደባል። በሁለት side እንዴት ይሆናል?
Market ውስጥ ሰርጾ ለመግባት
ተቸገረ። Invest ማድረግ ገንዘብ አጠረው። Even ቮልቮ ምንድን ነው ያለው? በ2030 ተጠቃለን ወደ ኤሌክትሪክ ገበያ እንገባለን ብሎ መግለጫ ወጥቶ ነበር ከ2-3 ዓመት በፊት። አውዲም እንደዛ። ባለፈው ምን አይነት መግለጫ ወጡ? በ2030 እና 2033 ነው አውዲ ያለው፣ ቮልቮ ደግሞ 2030 ነበር ያለው። በ2030 ተጠቃለን ወደ ኤሌክትሪክ መኪና እንገባለን ያልነውን ትተነዋል፣ አልቻልንም። እሱን ትተነዋል። ከዚህ በኋላ ከቻልን hybrid መኪና ላይ ነው እናተኩረው።
Competition ኑ ጠጠረብን ነው።
ጠጠረ፣ እየተራገፉ መጡ ማለት። ስለዚህ ኤሌክትሪክ መኪና ላይ ጥቂት አምራች ብቻ ነው የምናገኘው ማለት ነው። የገበያ ውድድሩ ያንጠባጠባቸው በጣም ብዙ company ዎች አሉ። በጣም the most ማለት ነው። ከ400 100 ነው የቀሩት አሁን። ከዚህ በኋላም ከዚህ በፊትም ተናግሬዋለሁ እና ይሄ ነገር መኪኖቹ መልሰው እንዲወደዱ ያደርጋቸዋል ማለት ነው። The most እናመሰግናለን። ይሄ እኔ አንዳንዴ ሰዓታችን አጠር ይልብናልና እጅግ አድርገን እናመሰግናለን። አድማጮቻችንን ተሰናበትና እንግዲህ
በጣም እናመሰግናለን ለነበረን ቆይታ እጅጉን እያመሰገንን፣ እንግዲህ እኔም ሞገስ ሞተርስ ወይም ደግሞ ሞገስ በሀሌል መኪና መሸጫ የምሰራው ነኝ። ቀጣይ
በጣም አሪፍ ነው። Thank you። በጣም ብዙ ሰው text ልኳል። አንድ ሰው መርጠን እንሸልማለን። አሁን ሰዓት ስለሌለ ለሚቀጥለው ሳምንት እናዘዋውረውና በደንብ እናወራበታል። Thank you። ታዲንም በጣም አድርጌ ነው የማመሰግነው። ቻው።